በዚህ በአሜሪካን ሀገር እችን 2 ቀን በጣም በረዶ የጣለበት ጊዜ ነው። ተመልከቱ ግን በረዶ ንጹህ፣ ይሄ እጅግ ንጹህና ነጭ ነው፣ ያምራል። በዚህ በረዶ ቅዱስ መጽሐፍ ዳዊት የተናገረውን አሰብኩትና እሱን ላካፍላችሁ ወደድኩኝ። ዳዊት ምን ይላል? በመዝሙር 51 ቁጥር 7 ላይ በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ይላል። የበረዶውን ንጻት ተመልከቱ። ይህን ንጻት አይቶ ዳዊት የእግዚአብሔር ምሕረትን፣ የእግዚአብሔርን ይቅርታ፣ የእግዚአብሔርን የማዳኑን ጥልቀት፣ የምሕረቱን ስፋት የገለጸበት መንገድ በበረዶው ንጻት ነው። መዝሙረ ዳዊት ምዕራፍ 51 የንስሐ እና ምሕረትን ከእግዚአብሔር የመፈለጊያ መልእክትን ነው ዳዊት ያስተላለፈው። ሙሉውን ስታነቡት ዳዊት በደሉን እያሰበ አንተን አምላኬን በደልኩኝ፣ እንዳውም ከአዳም በደል ጀምሮ አብሮን የአዳም በደል እንዴት አብሮን እንደሚወለድ የሚናገርበት፣ በኃጢአት ተጸነስኩኝ፣ በኃጢአት ተወለድኩኝ እያለ ኃጢአት ከየት እንደሚጀምር፣ መንስኤው ከየት እንደሆነ፣ ምንጩ ከየት እንደሆነ ይናገረዋል። ከዛ በኋላ ደግሞ በሕይወት ዘመኑ እግዚአብሔርን ያሳዘነበትን የበደለበትን ነገር እያሰበ ሕሊናውን እየመረመረ በቅዱስ ቃሉ በደሉና ኃጢአቱን እያየ የእግዚአብሔርን ደግሞ ምሕረት እያሰበ ነው። እንግዲህ ያንን መዝሙረ ዳዊት ላይ ምዕራፍ 51 ላይ የምናነበው የንስሐ መዝሙር ነው። ሁል ጊዜ ንስሐን ስናስብ የእግዚአብሔርን ትልቁን ሰፊ የሆነውን ጥልቅ የሆነውን ጠንካራ የሆነውን የእግዚአብሔርን ምሕረት አብረን ማሰብ አለብን። ንስሐ ሲታሰብ የእግዚአብሔር ምሕረት አብሮ ይታሰባል። ስለዚህ ነው ዳዊት በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ይላል። በእርግጥ ኢሳይያስ ምዕራፍ 1 ቁጥር 18 ላይ እግዚአብሔርም ደግሞ ኑ እንዋቀስ ይልና ኃጢአታችንን ብንናዘዝ በደላችንን በእግዚአብሔር ፊት አምነን ንስሐ ብንገባ በደላችንን ይቅር የሚለንን መንገድ ይናገራል። እንደ ባዘቶ ይላል። እንግዲህ የእግዚአብሔርን ምሕረት የኃጢአታችንን ስርየት ምን ያህል እግዚአብሔር ይቅር እንደሚለን ምን ያህል በደላችንን እንደማይቆጥር ለማሳየት የበረዶን ንጻት፣ የባዘቶን ነጭነት፣ የጥጥ ባዘቶ ነጭ፣ እንግዲህ የንጻት ነገር ወይም የነጭ ነገር ልገለጥ ከተባለ ምሳሌ የሚሆነው ወይ ወተት ወይ ጥጥ ወይ ደግሞ በረዶ ነው እንደዚህ ሀገር። እና ተመልከቱ፣ ይህንን በረዶ ስናይ እና ስንመለከት አብሮ የእግዚአብሔርን ምሕረት ማሰቡ ተገቢ ነው። ሁለተኛ ግን የንስሐ ሕይወት በእግዚአብሔር ፊት ንስሐ መግባት ደግሞ ለሰው ልጅ እጅግ ወሳኝ አስፈላጊ ነው። አንድ ሰው የንስሐ ሕይወት ያስፈልገዋል። ንስሐ ለመግባት ግን የእግዚአብሔርን ቃል ማወቅ አለብን ወገኖች። ምክንያቱም ቃሉ እንደ መስታወት ያለንን በደላችንን ካላሳየን መበደላችንን እንኳን በጥልቀት ላንረዳው እንችላለን። በሕጉ ምን እንደተጻፈ፣ ከሕጉ የትኛው እንደተላለፍን፣ ከእግዚአብሔር ባህሪ ምን ያህል እንደራቅን ለማወቅ የሚረዳን መንገዱ ሰው ራሱን በመስታወት እንደሚያይ የኛ ደግሞ መስታወታችን የእግዚአብሔር ቅዱስ ቃሉ ነው። ስለዚህ በቃሉ ስንሆን ነው በደላችንን መገንዘብ፣ ኃጢአታችንን ማየት፣ ድካማችንን እንድናስብ፣ የት ጋ እንደተሳሳትን፣ የት ጋር ከእግዚአብሔር ፊት እንደራቅን፣ የትኛው ጋር እግዚአብሔርን መንፈስ እንዳሳዘንን የምንፈትሽበት መንገዳችን የእግዚአብሔር ቃል ነው። እንግዲህ አንደኛ እግዚአብሔር በባህሪው መሐሪ አምላክ ነው። ዳዊት እግዚአብሔርን የሚገልጠው፣ ሙሴም እግዚአብሔርን የሚገልጠው፣ ኢሳይያስም እግዚአብሔርን የሚገልጠው፣ እነ ኤርሚያስም የጻፉትን ያስተማሩትን የተነበዩትን ስንመለከት እግዚአብሔርን በምሕረቱ ብዛት ነው የሚገልጡት። በደላችንን የሚቆጥር አምላክ ብቻ አይደለም። በደላችንን ይቅር ሊል ብንናዘዝ፣ ኃጢአታችንን በፊቱ ብናቀርብ፣ እንደገና ደግሞ ንስሐ ማለት ከተሳሳተ መንገድ መውጣት እና አስተሳሰብን፣ የተሳሳተ አስተሳሰብን በትክክለኛ አስተሳሰብ መቀየር ማለት ነው። የአስተሳሰብ ለውጥ፣ ከስህተት መንገዶች መውጣት፣ ከስህተት አኗኗር ራስን ማጽዳት ማራቅ ማለት ነው። ሁለተኛ ለተበደለው በደል ደግሞ ይቅርታ መጠየቅ ነው። እኛ ይቅርታ ስንጠይቅ እግዚአብሔር ደግሞ ለበደላችን ለኃጢአታችን ምሕረት ሁል ጊዜ አለው። የማያልቅ ምሕረት፣ የበዛ ምሕረት። መጽሐፍ ቅዱስ እግዚአብሔርን ቃል ምን ይለዋል? በምሕረቱ ጠንካራ ነው። የእግዚአብሔር ምሕረት እንዴት ጠነከረች፣ እንዴት በዛች ይላል። እንደው ምሕረቱ ለእኛ ብቻ አይደለም ለልጅ ልጅ ነው እያለ ከ generation ወደ generation የሚሻገር ምሕረት እንዳለው ነው የሚናገረው። ስለዚህ ዛሬ በዚህ በአሜሪካ ባለው በረዶ ተመልከቱ፣ እንዴት እንደሚያምር፣ እንዴት ውብ እንደሆነ፣ እንዴት ደስ እንደሚያሰኝ፣ እንዴት ንጹሕና ጸዳ ያለ ውበት ያለው ነገር እንደሆነ እሱን ሳስብ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅር ባይ አሰብኩና በዛው ደግሞ በስህተት መንገድ ላይ የምንጓዝ ከእግዚአብሔር የራቅን እግዚአብሔርን እያሳዘን ከምንኖር ኑሮ መውጣት፣ ከዛ ከተሳሳተ መንገድ አስተሳሰብን አካሄድን ቀይሮ እግዚአብሔር ደስ ወደሚሰኝበት፣ ቅዱስ ቃሉ ወደሚነግረን፣ መንፈስ ቅዱስ ወደሚመራን እንድንመለስ የአመለካከት የአስተሳሰብ ለውጥ በዚሁ ደግሞ እንድናስብ ራሳችንን ወደ እግዚአብሔር እንድናስቀርብ ነው። እግዚአብሔርም የሚለው ቅድም እንዳነበብኩት ኢሳይያስ ምዕራፍ 1 ቁጥር 18 ኑ እንዋቀስ ነው የሚለው እና እግዚአብሔር ፊት ቀርበን በደላችንን ይቅር እንዲለን፣ ከዛ በኋላ እስከ ዛሬ ከእግዚአብሔር ጋር ያልታረቀ ከእግዚአብሔር ጋር ያልተስማማ ሕይወት እየተጓዝን ከሆነ እስከ መቼ በበደል እንቀጥላለን? እስከ መቼ በስህተት መንገድ እንሄዳለን? እስከ መቼ እግዚአብሔርን በሚያሳዝን መንፈስ ቅዱስን በሚያሳዝን መንገድ እንጓዛለን? ያ ለፍጥረት ተገቢ አይደለም፣ ለሰውነት ተገቢ አይደለም፣ ለሕሊናችንም ተገቢ አይደለም። ይልቁንም ደግሞ በእግዚአብሔር ፍርድ እንዳንወድቅ ከዚሁ ነው እንግዲህ መመለስ፣ እግዚአብሔርን ንስሐ፣ እግዚአብሔርን ምሕረት መጠየቅ የሚገባን። እግዚአብሔር ይመስገን። እና ንስሐ እንደዚህ በረዶ ውበት አለው። ንስሐ ሰው ሲገባ ልክ ይህን በረዶ እንዲህ ነጭ እንደሆነ፣ እንዲህ ምድርን እንደሸፈናት የእግዚአብሔር ምሕረት ደግሞ እንደዛው ይሸፍነናል። በደላችንን እንደዚህ በደሉ የማይቆጠርለት እግዚአብሔር በደሉን የከደነለት ሰው ብፁዕ ነው፣ ምስጉን ነው ይላል። ተመልከቱ፣ ዛፎቹ በበረዶ ተሸፍነዋል፣ በበረዶ ተጸልለዋል። የእግዚአብሔር ምሕረት እንደዚህ በእኛ ላይ ይወርዳል። የእግዚአብሔር ምሕረት በእኛ ላይ ሲወርድ ሕይወታችን እንደዚህ የጸዳ፣ በደላችን ሁሉ ይታጠባል። እንደገና ንጹሕ ያደርገናል። እንደገና እንደ ባዘቶ፣ እንደ ወተት፣ እንደ በረዶ ነጭ ያደርገናል። በደላችንን አይቆጥረውም፣ ደግሞም አያስበውም። ስለዚህ የእግዚአብሔር ምሕረት ለዘላለም ነውና እንደዚህ በረዶ ነውና ይህንን ስመለከት የምሕረቱን ብዛት ለመናገር እና ደግሞ ምሕረቱ እንዴት ውብ እንደሆነ፣ እንዴት ምድር እንደሚሸፍናት ከመጽሐፍ ቅዱስ ያነበብኩትን እንዳስብ ስላረገኝ ለእናንተ ላካፍላችሁ ብዬ ነው። እግዚአብሔር ይመስገን።
ሌላው እዚህ ሀገር በረዶው እንደምትመለከቱት ጠል ነው። ጠል ልክ መጽሐፍ ቅዱስ እንደ አርሞንኤም ጠል ይለዋል አይደለም? በረዶ ሲወድቅ እንደ ብናኝ ነው። ይሄ እንደኛ አገር hail snow አይደለም። ብን ነው የሚለው፣ እንደ ዱቄት ቀስ እያለ ነው እየወረደ እየወረደ አይሰማችሁም። እናንተ ላይ ሲወርድ ማንንም ነገር አይጎዳም፣ ምንም ነገር አይጎዳም እና ቀስ ብሎ ነው የሚወርደው ጠል። ከዛ በኋላ ይሄ የምታዩት በረዶ አንደኛ ለውበቱን ቱሪስቶች መጥተው በረዶ ለመንሸራተት፣ ከልጆቻቸው ጋር ለመጫወት፣ ተራራው በበረዶ ተሸፍኖ፣ ዛፉ በበረዶ ተሸፍኖ፣ ከተማውም ባህሩ በበረዶ ተሸፍኖ ሲያዩት ስለሚያምር ወጣ ብለው እንደዚህ የእግዚአብሔርን የእጁን ስራ አይተው ይደነቃሉ። እግዚአብሔርንም የእጁን ስራ አይተን እናመሰግን። ተመልከቱ፣ ባህሩ በበረዶ ተሸፍኗል። መንገዶቹ በበረዶ ተሸፍነዋል። አሁንም የእግዚአብሔር ምሕረት እንደዚሁ በላያችን የበዛ ይሁን። የሚያሳምረን፣ ውበት የሚሰጠን፣ የውስጥ ውበት፣ የአመለካከት ውበት፣ የኑሮ ውበትና እረፍት የሚያስውብ እግዚአብሔር ነው ወገኖች። የእግዚአብሔር መንፈስ ነው ውበት የሚሰጠን። የእግዚአብሔር ምሕረቱ ርኅራሄው ነው ውበት የሚሰጠንና እንደዚህ በረዶ የሚያስውብ ምሕረት ከእግዚአብሔር ዘንድ የሞላ የተትረፈረፈ ነው። እግዚአብሔር ይመስገን። ሌላው ምንድነው? ጠልነቱ ልክ ቀስ እያለ ፀሐይ ሲመጣ በረዶ ምን ይሆናል? እየቀለጠ አፈር ሳይሸረሽር ወደ ውስጥ ዘልቆ ይገባል። እግዚአብሔር ይመስገን። ተመልከቱ፣ የቤቶች ጣራ ሁሉ በበረዶ ተሸፍነዋል። ይህን ሳስብ ምን መጣ ወደ ውስጤ? እያንዳንዳችን ቤት የእግዚአብሔር ምሕረት ይግባ ወገኖች። የእያንዳንዳችንን ቤትና ሕይወት ልክ እንደነዚህ እንደሚያምሩ ቤቶች በላያቸው ላይ በረዶው ጣራው እንደሸፈነው፣ መኪናዎች ሁሉ በበረዶ እንደተሸፈኑ ቤታችንን፣ ቤተሰባችንን፣ ኑሯችንን እግዚአብሔር በምሕረቱ ይሸፍነው፣ በምሕረቱ ያስውበን፣ በመንገዱ ይምራን፣ በይቅርታው ይታደገን። እግዚአብሔር አምላክ ምሕረቱን ያፍስስልን በላያችን ላይ፣ በቤተሰቦቻችን፣ በኑሯችን ላይ ጠሉ እንደዚህ ይውረድ። የምህረት ጠሉ ውበታችን ይሆንልን። እግዚአብሔር ይመስገን። ተመልከቱ እንዴት እንደሚያምር፣ ጣራው ላይ ያለው እንዴት እንደሚያምር ተመልከቱት እንግዲህ። እና ይሄን ሳስብ ቤቶቹን ከማየት ይልቅ የእግዚአብሔርን ምሕረት አሰብኩት። በቤታችሁ ላይ፣ በቤተሰባችሁ ላይ እግዚአብሔር ምሕረቱን ያግንን። በእያንዳንዱ ቤት ውስጥ በደል ይኖራል። በእያንዳንዱ ትውልድ ውስጥ ስህተት ይኖራል። በእያንዳንዱ መንገድ አካሄዳችንን ከእግዚአብሔር አርቀን በተቀመጥንበት በዚህ ዓመት ይህን በምንሰማበት፣ ይህን በምንመለከትበት ጊዜ አካሄዳችን፣ መንገዳችን ከእግዚአብሔር ጋር ይሁንልን። እግዚአብሔር ይምራን። ክብር ለእግዚአብሔር ይሁን። ሌላው አሁን ደግሞ ይህን ስትመለከቱ፣ አሁን መኪናዬን አዙሬ ወደ ቤት ሲሄድ መንገዱን ተመልከቱት። መንገዱ ተጠርጓል። በረዶ እዚህ አለ፣ መንገዱ ግን ተጠርጓል አይደለም? እና እግዚአብሔር በቃሉ ከንስሐ በኋላ እንደዚህ ንጹሕ በሆነው መንገድ፣ በጸዳው መንገድ፣ እሱ በጻፈልን፣ እሱ በተናገረልን፣ እሱ ለእኛ በመከረን ምክር እንድንሄድ እግዚአብሔር ይርዳን። ልክ በረዶ ግራና ቀኝ ሆኖ ተጠርጎ እግዚአብሔር በመንገዱ ይምራን። እግዚአብሔር በምሕረቱ ይምራን። መንገዳችንን ማስተካከል ማለት ነው። ከዚህ በኋላ አካሄዴን ከእግዚአብሔር ጋር፣ መንገዴን ከእግዚአብሔር ጋር ነው የማደርገው የምንልበት ሰዓት፣ የምንልበት ደቂቃ ይሁንልን። የመዳን ቀን መቼ ነው ብለን ነገ አይደለም፣ ንስሐ የምንገባው ነገ አይደለም፣ አሁን ነው። የመዳን ቀን አሁን ነው። ካሁኗም የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ነው የሚለው መጽሐፍ ቅዱስ። ነገ የኛ አይደለም። ስለዚህ ሳንዘጋጅ፣ በክርስቶስ ኢየሱስ ደም በመንፈስ ቅዱስ ሳንታጠብ፣ በመስቀሉ ሥራ ከእግዚአብሔር ጋር በክርስቶስ ሳንታረቅ ይችን ዓለም ለቀን ከሄድን ፍርድ ውስጥ ነው የምንገባው። ስለዚህ ተመልከቱ። ሌላው ተመልከቱት፣ ይሄ ዋና ዋና መንገዶቹን የሚጠርግ የሚረጨው ይሄ ይታያችኋል። አሁን ፊት ለፊት የሚረጨው ጨው ነው። ጨው ሕይወታችን ውስጥ እግዚአብሔር ምን ይላል? ጨው ያለበት አነጋገራችሁ በጨው እንደተቀመመ እንደገና እናንተ ለምድር ጨው ናችሁ ይላል። ተመልከቱ፣ ይሄ ጨው ያሟሟዋል። ያሟሟውና በረዶ እንዳያንሸራትት አደጋ እንዳይደርስ ለመጥረግ ይመቻል። እነዚህ የምታያቸው ትራኮች መንገድ ለመጥረግ ነው። መጀመሪያ ጨው ይረጩበታል። ከፊት ለፊታቸው ደግሞ ምን አለ? በረዶውን የሚገፉበት እንደ ግሪደር የሚገፉበት የሚጠርጉበት አለ። እየጠረጉት ነው። እግዚአብሔርም ከፊታችንን ያለውን ቆሻሻውን ነገር እየጠረገ በምህረቱ እየጠረገ ሕይወታችንን ጣዕም እንዲሰጠው የቃሉን ጨውነት የመንፈሱ ቅዱስ ጨው በቃ በልባችን እናንተ ለዓለም ጨው ናችሁ። ጨው ድንጋይ ቢሆን ምን ይጠቅመዋል? ይወረወራል፣ አይጠቅምም። ጨው ግን ጨውነቱን ቢይዝ ይጠቅማል፣ ጣዕም ያመጣል። እና የእግዚአብሔር ምሕረት ውስጥ ስንገባ ጣዕም አለ ወገኖቼ። የእግዚአብሔር ርኅራኄ ውስጥ ስንገባ ጣዕም አለ። ስለዚህ መንገዳችን ሁሉ እግዚአብሔር እንደዚህ ሕይወታችንን ይጠበው፣ ይቀድሰው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። መልካም።